ራሴን እንኳን ችዬ stress ኤን ራሴን እንትን እንድቀይር አያደርጉኝም፣ አይፈቅዱልኝም። ተመካክረው ነው የሰረቁት ይላሉ። እኔ ምንም የማውቀው ነገር የለም።
ሰላም ሰላም፣ ውድ YouTube channel ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን። እንግዲህ በጣም ብዙ ብዙ እኔ እንጃ እኔ ብዙ ያልተዋጠልኝ ነገሮች አሉና እናንተ እንግዲህ የምትፈርዱትን መፍረድ ነው። እኔ ፍረዱም ምንም በሉ አይደለም፣ መስማት ጥሩ ደግ ነገር ነውና ወደ ቪዲዮአችን እንመልከት።
ራሴን እንኳን ችዬ stress ኤን ራሴን እንትን እንድቀይር አያደርጉኝም፣ አይፈቅዱልኝም። ተመካክረው ነው የሰረቁት ይላሉ። እኔ ምንም የማውቀው ነገር የለም።
እኔን አሁን በዚህ ጭንቀቴ ላይ ይሄንን ጉዳይ ከፍታችሁ ይሄን የዚህ ጉዳይ owner እኔን ለማድረግ ሁላችሁም አስቡበት። ሴትየዋን አጉልታችሁ ትኩረቱ እኔ ላይ ብቻ መሆን ሳይሆን የሴትየዋን ጉድ፣ የሴትየዋን ምን አይነት ኃይለኛ
የአይን እማኞች ናቸው።
Thank you። እሺ መሲ ገብታ ተናግራ መሲ ምን አለች? መብረቁ ቤት ፎቶዋን ሲያይ ሚኪ ነው ደውሎ የነገረኝ አለች። ስለዚህ ሚኪ ደግሞ አይደለም፣ እኔ ለማሂ ነው የመሲን ቁጥር የሰጠሁት አለች። ይሄ ነገር መጥራት የለበትም።
ያሳዩኝ እዚህ ጋር መጥቼ አላናግረውም በፍጹም።
እንግዲህ እኔ በጣም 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 የሚገርመኝ ነገር ያለው
እንደ ሚኪ አካሄድ
ማስረጃ አለሽ ማለት ነው።
ምን ችግር አለ ታዲያ?
ሚኪ ካናዳ ሊሄድ ወደ ዱባይ እንደመጣ ማስረጃ አለሽ?
ወይም ደግሞ ከቲክቶክ ላይ
አዎ፣ ልጆቹ ማስረጃ አላቸው።
ማስረጃ
ያንን
በጣም
አምጪ እስኪ ሙኒት፣ ለምን አንድ ማስረጃ እንኳን አላሳየሽም እኮ?
የንግግር ማስረጃ ነው ሀቢቢ። እኔ የሀገሪቱን ሕግ አውቃለሁ። እዚህ ጋር ምን ማሰማት እንዳለብኝ ምን ማሰማት እንደሌለብኝ አውቃለሁ።
ብዙ ብዙ እኔ
Okay።
ስለሆንኩኝ ይሄንንም ኃላፊነት እኔ እንድወስድ ነው።
ሁላችሁም ኮሚሽን በልታችሁ ልንገርህ፣ ሁላችሁም ኮሚሽን ወስዳችሁ ሰው አምጥታችሁ አስገብታችሁ ከራሳችሁ ገንዘብ ላይ አስቀንሳችሁ አይምራችሁ አሁን የሚነካበት ምንም ሰበብ የለም።
ወዮልሽ እንኪ ቁጥሯን ብሎኝ ሚኪ ነው ቁጥርሽን የላከልኝ፣ ማስታወቂያ እንደሰራልሽ ትፈልጊያለሽ አለኝ።
ምንም አይምሯችሁን የሚነካ
አዎ ስትለኝ okay ምንድን ነው? ፀጉር ቤት ነው። እሺ ቪዲዮ ላኪ።
የሚል ስለመጣ ከመሲም ከሀቢባም ደብቀሃል። ከሀቢባ ለመደበቅህ አላውቅም። መሲ እንደማታውቅ ነግራኛለች። ምክንያቱም ሀቢባን አልጠየቅኳትም። ሲመጣ ታውቂ ነበር ሀቢባ? ሚኪ ሲመጣ እዚህ ሀገር ሲረግጥ ታውቂ ነበር?
ሚኪ ደብረ ዘይት እንደሆነ game እየተጫወትንም የነገረኝ ደብረ
ኧረ ሀቢባ በእናትሽ አሁን በዚህ ጉዳይ ተናገሪ።
ልንገርልህ፣
እርዳታ ውስጥ እንደዚህ support ተደርጎ የልጆቹ ብር ምናምን ተብሎ መሸፋፈኑ ሀቢባ ተናገሪ እስኪ ይሄንን።
እኔም ሚኪ እኔ ለአንተ ብዬ እዚህ
አይደለም አይደለም ዋናው።
ጓደኞቼ በጣም ግራ ያጋባል። እንግዲህ ጓደኛሞቻችሁም እኔ ላንተ ብዬ ምናምን መባባል እየተጀመረ ነው። ገና ሌላ አዲስ ጉድ ሁሉ የሚመጣ ነው የሚመስለው። እንግዲህ እግዚአብሔር ከእንደዚህ አይነት ነገር ይጠብቀን። እባካችሁ ወገኔ፣ እባካችሁ አሁን በአሁን ላይ የምታውቁትም የማታውቁትም ያው እንዲህ ህይወታችሁን እያመሰቃቀለ ስለሆነ እባካችሁ ፈጣሪ ይጠብቃችሁ። Take care please።
አይቻልም። ህልም መስሎኝ ነበረ፣ ቅዠትም መስሎኝ ነበር።
ከዩቲዩብ ላይ ወይም ደግሞ እንደዚሁ ከቲክቶክ ላይ ያገኘሁት gift የተሰበሰበ ነው።
እኔ ይህን እንደምታይኝ እርግጠኛ ነኝ። ይህን ታደርጊያለሽ ብዬ በጭራሽ ጠርጥሬሽም አላውቅም።
So ህዝብ ነው የሰጠኝ አግኝቻለሁ፣ እግዚአብሔር ይመስገን። ግን ያገኘሁትን በቃ ባልሆነ ሰው ተነጠቅኩኝ።
በሙሉ ልቤ ነው ያመንኩሽ። አንቺን ማመኔ ያው ጨለማ ውስጥ ከቶኛል።
በቃ ሁሉም ነገር ለመልካም ነው። እንኳን በገንዘብ መጣልኝ እንኳን በገንዘብ ሄደ ይባላል እንደ እኔ አስተሳሰብ እንጂ ተበድሬ ተለቅቼ የተበደረ ሰው አይደለም ተበድረሽ የሰው ቀርቶ የራስሽ በስንት ጊዜ የተጠራቀመ ብር እንዴት ነው የሚያደርገው?
እንኳን ደስ አለሽ፣ በ30 ይመለሳል ብለሽ ከ30 ሰው ጋር ብድር ውስጥ ከተሽ አንኳኩተሽኝ እምነትሽን ክደሽ ቃልሽን ክደሽ ቃል ከወለዱት ይበልጣል። የአምስት ልጆች እናት ነሽ።
So ይሄ ነገር እንዴት ነው?
ሴቶች ልጆች አሉሽ።
እኔ እንጃ።
የሴቶች ልጆች እናት ነሽ።
ብዙ ግራ የሚያጋባ ነገሮች አሉ።
እኔ እናት ልጨክንሽ እንዲያደርገሽን ብር ምንም ማለት አይደለም፣ ጊዜ ይፈጃል፣ በጣም መስዋዕትነት ያስከፍላል እንጂ እኔ ሰርቼ እከፍላለሁ።
እኔ አይገባኝም ለነገሩ። ግን ያው እንደ ሰዋዊ ያው ሀሳብ ስጪ አስተያየት ስጪ ቢባል ምንም እርግጠኛ የተሆነ ወሬ የተያዘ ፍንጭ ነገር ስለሌለ ይሄ ነው ብዬ ሀሳብ መስጠት አልችልም።
ችግር አለኝ። መድኃኒዓለም ክብሩ ይስጥ።
ግራ ነው የሚያጋባው።
ያንን ሁሉ ቃልሽን ማጠፍሽን ማመን ያቃተኝ ለካ ሰው እንደዚህ ይሄን ያህል ክፉ ነው እንደል ያደርግሽ።
ገና አዳዲስ ትኩስ ትኩስ ነገሮች ይመጣሉ። So ለማንኛውም ለንጹሃኖች ወገን ነኝ። በቃ ገንዘባቸውን ያለ አግባብ ተሸውደው ለተወሰዱ ለነሱ ወገን ነኝ እና ለነሱ ሰው ያለውን አቅም አግዞ ረድቶ አዋጥቶ ይስጣቸው ባይ ነኝ።
እግዚአብሔር የስራሽን ይስጥሽ። እኔ ሌላ ምን እርግጠኛ።
በተረፈ thank you guys።